መነሻችን ከሀገራችን መዲና አዲስ አበባ ነበር። መዳረሻችን ደግሞ 653 ኪሎ ሜትር ርቀት ላይ ወደምትገኘው በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ መካነ ኢየሱስ ከተማ ነው። የዚህ ጉዞ ዋናው ዓላማ ጥር 25 የሚከበረውን የቅዱስ መርቆሪዎስ የንግስና የፈረስ ጉግስ ስነ ስርዓት ለመታደም ነበር። ጉዟችን ሌሊት 11 ሰዓት ላይ ከመስቀል አደባባይ ነው የተጀመረው። የንጋት ጮራ ገና ብቅ ሳትል የእንጦጦን ዳገት ጨርሰን ጉዟችንን ወደ ባህር ዳር መስመር አደረግን። የጠዋቷ ጀንበር በተራሮች መሃል ብቅ ለማለት እየተሽኮረመመች የሰላሌን መስክ አሻግረን እያየን ለጥ ያለውን ጎዳና ተያይዘን መንገዳችንን ቀጠል። እንደ ፍቼ፣ ገብረ ጉራቻ አይነት ያሉ ከተሞችን አልፈን ታላቁን የስምጥ ሸለቆ ለመጀመር ጎሃ ጽዮን ላይ ደረስን። በዚህ መንገድ ተጉዞ ለማያውቅ እጅግ አስፈሪ የሚመስለው፣ ለተመላለሰበት ደግሞ የመልክዓ ምድሩ ገጽታ ማራኪ የሚሆንለት የአባይ በረሃን ከመጀመራችን በፊት የተራራው ጫፍ ላይ የዓለማችን ረጅሙን ስምጥ ሸለቆ ስላቋረጡ እናመሰግናለን ከሚለው ታፔላ ላይ ሆነን ጋራ ሸንተረሩን አይተን ለማስታወሻ ፎቶአችንን ቀጭ አድርገን ጠመዝማዛውን መንገድ ቁልቁል መውረድ ጀመርን። በዛ ካሉ ደቂቃዎች በኋላ በ2000 ሚሊኒየም የተመረቀውን አዲስ የአባይ ድልድይ መሻገሪያችን ከጎን ያለውን ጥንታዊ ድልድይ ለታሪክ ማስታወሻችን አድርገን እንደወረድነው ሁሉ ጠመዝማዛውን ዳገት ተያያዝነው። ከአድካሚ የዳገት ላይ ጉዞ በኋላ ቁርሳችንን እንበላበታለን ብለን ወዳቀድነው ከተማ ደጀን ደረስን። ደጀን ከተማ ከአዲስ አበባ ለሚጓዝ ሰው የአባይ በረሃን ጉዞ ማጠናቀቂያው ከተማ ነች። በርከት ያሉ ከባድ መኪኖችና የሕዝብ ማመላለሻ አውቶቡሶች እረፍት ስለሚያደርጉባት ከጠዋት እስከ ማታ ድረስ ሞቅ ደመቅ እንዳለች የምትውል ከተማ ናት። በእርግጥ ወደ አሰብነው መዳረሻ ለመሄድ ከደጀን ከተማ የተወሰነ ኪሎ ሜትር ወጣ እንዳልን በሁለት መንገድ መጓዝ ይቻላል። አንደኛው በደብረ ማርቆስ፣ ፍኖተ ሰላም፣ እንጅባራ እያለ ባህር ዳር የሚያደርስ ሲሆን ጥቂት ኪሎ ሜትሮች የሚቀንሰው ሁለተኛው መንገድ በቢቸና፣ ደብረ ወርቅ፣ ሞጣ እያለ የሚሄድ መዳረሻውን ባህር ዳር የሚያደርግ ነው። እኛም አጠር የሚለውን መንገድ በመምረጥ ጉዞአችንን ቀጠልን። አይናችን በግራና በቀኝ ያለ እረፍት የሚያየው የጎጃም ገበሬ ያሰናዳውን ማሳ እያየ ስለሚጓዝ አሰልች ጉዞ አልሆነብንም። ቢቸና ከተማ ላይ ስንደርስ በአደባባይ ላይ የቆመውን የጀግናውን በላይ ዘለቀን ሐውልት ስመለከት ስለ በላይ ዘለቀ የተቀነቀኑ ዜማዎችን፣ ፋሽስት ጣሊያንን እንዴት አድርጎ በጀግንነት እንዳሸነፈ የሚተርኩ መጽሐፍትን እያሰብኩ ለአይን የሚማርከውን የጎጃምን መስክ እያየው ጉዞዬን አብረውኝ ካሉት ወዳጆቼ ጋር ቀጠልኩ። ከቢቸና ጥቂት ኪሎ ሜትር እንደተጓዝን ወደ ታላቁ ገዳም ዲማ ጊዮርጊስ የሚያስገባውን የመንገድ ዳር ምልክት ስመለከት የዲማ ጊዮርጊስ ታሪክ በተለይም በልዩ ልዩ ቅኔ መወድስ የሚነገርለት ታሪክ ትዝ አለኝ። ሌላኛው ትውስታዬ ግን የክቡር ዶክተር ሐዲስ ዓለማየሁ ድርሰት ፍቅር እስከ መቃብርና የድምፃዊ ቴዎድሮስ ካሳሁን ማር እስከ ጧፍ ሙዚቃ የጉዞዬ ረጅሙ ትውስታ ሆኖ ከተሞቹን ሁሉ አልፈን በደብረ ወርቅ፣ ግንደወይን፣ ሞጣ፣ አዴት አድርገን የጣና ዳር ፈርጥ ወደ ሆነችው ባህር ዳር ከተማ ደረስን። ባህር ዳር ከተማ ያላትን ውበትና ድምቀት ለተመለከተ ትቶ ለመውጣት የእውነት ያስቸግራል። ነገር ግን መዳረሻችን ሌላ ቦታ ሆነና ባህር ዳር ከተማን መሀል ለመሀል እያየናት ወደ ጎንደር መስመር ጉዟችንን አደረግን። በዚህ ሁለተኛው ምዕራፍ ጉዞም ልክ እንደ አባይ በረሃ ሁሉ ሌላኛውን ረጅም የአባይ ድልድይ ተሻግረን ሄድነው። ከ40 በላይ ኪሎ ሜትሮችን እንደተጓዝን የእንቋ ድምፃዊት አስቴር አወቀ የትውልድ ስፍራ ወደ ሆነችው ሐሙሲት ገባን። አሁን ወደ ተነሳንበት መዳረሻ ወደ እስቴ መካነ ኢየሱስ እየተቃረብን ነው። ከሐሙሲት በአንበሳሜ፣ አርብ ገበያ፣ ገላውዲዮስ አድርጎ የሚወስደው አንደኛው መንገድ ሲኖር ከሐሙሲት ወረታ፣ አለም በር፣ ደብረ ታቦር አድርጎ የሚወስደው ሌላኛው መንገድ አለ። እናም የአጼ አምደ ጽዮን ከተማ የሆነችውን የዳግማዊ አጼ ቴዎድሮስ መናገሻ የነበረችውን ደብረ ታቦር ከተማን አይቶ መሄድ ስለመረጥን ሁለተኛውን መንገድ ምርጫችን አደረግን። ይህ ጉዟችን በአስቴር አወቀ ዘፈን የታጀበ የፎገራን የሩዝ መስክ አሻግሮ እያየ ጥቅጥቅ ያለውን የዓለም ሳጋን ጫካ አልፈን ቀዝቃዛ አየር ወዳላት ከተማ ደብረ ታቦር አደረሰን። ደብረ ታቦር ከተማ ዳገቱን ጨርሰን ቁልቁለቱን ስንጀምር በኩራት የቆመው የዳግማዊ አጤ ቴዎድሮስ ሐውልት ተቀበለን። መኪናችንን ዳር አቁመን ሐውልቱን ዙሪያውን ላይ የተጻፉትን ታሪኮች አንብበን ለማስታወሻ ፎቶ ተነስተን ጉዟችንን ቀጠልን። አሁን ወደ መዳረሻችን ለመድረስ ከ50 ያነሱ ኪሎ ሜትሮች ቀርተውናል። ከደብረ ታቦር ከተማ እየወጣን በሄድን ቁጥር ወደ ጉና ተራራ እየተጠጋን በመሆኑ አየሩ ይበልጥ እየቀዘቀዘ መጣ። ይሁን እንጂ ከ4000 ሜትር በላይ ከፍታ ያለው የጉና ተራራ ያለው ውበት እጅግ ማራኪ በመሆኑ ከጉዟችን ዋና መንገድ ወጥተን ወደ ተራራው ወጣን። የተራራው መስክ እጅግ ውብና ማራኪ ነው። አንዳንዴ ኮምፒውተር ላይ የምመለከታቸው የ desktop background ምስል ይመስላሉ። ታዲያ አንድ ከፍታ ላይ ስንቆም በርቀት የመዳረሻችን መለያ የሆነውን ባለአንበሳ ቅርጽ ተራራ እስቴ ደንሳ ይታያል። መድረሳችንን የተራራው መታየት ስላበሰረን ጉዟችንን ወደ እስቴ ከተማ አደረግን። ግዙፉን የእስቴ ደንሳ ተራራ በርቀት እያየን የከተማዋ መግቢያ ላይ ታላቁ የሊቃውንት መፍለቂያ ካልዕት እስክንድሪያ ደብረ ሃይማኖት መካነ ኢየሱስ ደብር ተቀበለን። 653 ኪሎ ሜትር አካባቢ ስለተጓዝን መሸትሸት ብሏል። ባለ ግርማ ሞገሱ ተራራ ፊት ለፊት እያየነው ከአንድ ቀን አዳር በኋላ እንደ ልባችን እንደምንቃኘው በማሰብ አዳራችንን ከተማ አደረግን። ከአንበሳ ምስል ካለው ግዙፍ ተራራ ስር ነጭ ድንኳን ይታያል። ይህ ድንኳን የሰማዕቱ ቅዱስ መርቆሪዎስ ታቦት ወርዶ ያደረበት ነው። ይህ ዕለት ለአካባቢው ማህበረሰብ ዓመት ጠብቆ የሚያከብረው፣ ወጣቶች አጊጠው የሚታዩበት፣ ፈረሰኞች ፈረሳቸውን ሸልመው በቡድን ተከፍለው የፈረስ ጉግስ የሚከውኑበት፣ ሃይማኖታዊም ባህላዊም ክዋኔ የሚታይበት ዕለት ነው። ረፋድ 5 ሰዓት አካባቢ ሁሉም ነገር ተጀመረ። ቀሳውስቱና ሊቃውንቱ ሃይማኖታዊ ስርዓት ያደርጋሉ። እናቶች በዝማሬ እልል ይላሉ። ፈረሰኞች አንድም የሰማዕቱን ፈረሰኝነት ለማሰብ፣ ወዲህ ደግሞ የሀገሬው ሰው ፈረሰኛና ጦረኛ መሆኑን ለመግለጥ በፈረስ ላይ ሆነው የጉግስ ትርኢት ያደርጋሉ። ይህን ሁሉ ክዋኔ ከተራራው ስር ሲከወን ለተመለከተ አንዳች ስሜትን ያላብሳል። ይህንን በዓል ለማክበር በቦታው የታደሙ የጉዞ ጋዜጠኞችና አርቲስቶች ተገኝተዋል። የአካባቢው ተወላጆችም ከያሉበት ተሰባስበው በዚህ ቀን በናፍቆት ይገናኛሉ። ሃይማኖታዊውም ባህላዊም ክዋኔ በመልኩ ከሄደና ታቦተ ሕጉ ወደ መንበሩ ከተመለሰ በኋላ በየመንገዱ ዳር ያሉ ቤቶች እንግዶችን በማስተናገድ ይጠመዳሉ። የእስቴ ሰው ደግሶ ሲያበላ በሞቴ እያለ ያጎርሳል። ለዚህም መሰለኝ ድምፃዊ ፋሲል ደሞዝ በዘፈኑ ላይ ያንቺ ሀገር ወዴት ነው የኔስ ሀገር እስቴ ብሉልኝ ጠጡልኝ የሚለው በሞቴ ብሎ የገጠመለት። እጅግ ድንቅ የሆነውን በዓል ታድመን እነርሱም በማያውቁን እኛም በማናውቃቸው ቤት ድግስ ታድመን ጥር 25ን አሳለፍን። በዙሪያው የሚገኙትን ቆማ ፋሲለደስ፣ ዋሻ ማርያም፣ ግንብ ጊዮርጊስ፣ ዝጎራ መድኃኔዓለምና ሌሎች ያልተጠቀሱ ታሪካዊ ስፍራዎችን ለመጎብኘት ቀጠሮ ይዘን ወደ ማደሪያችን አቀናን። ሰላም።